السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من أنزل عليه الفرقان ليكون للعالمين نذيرا، وعلى آله وأصحابه ومن اهتدى بهداه إلى يوم الدين، أما بعد። ይህ የዕለተ ጅሙዓ ሙሐረም 21 1436 የቁርአን ፕሮግራማችን ነው። እንደሚታወቀው ቁርአን ከአላህ ስብሓነሁ ወተዓላ ለሰው ልጆች መመሪያ ይሆን ዘንድ የተላከ መጽሐፍ ሲሆን ቁርአንን የቀራ በሁለቱም ዓለም ደስታን እንደሚያገኝ፣ ቁርአንን ችላ ያለ ከቁርአን የራቀ በሁለቱም ዓለም እድለብስ እንደሚሆን አላህ ስብሓነሁ ወተዓላ ነግሮናል። ይህን የተከበረውን ቁርአን አላህ ስብሓነሁ ወተዓላ አውርዶት ውስጡ ላይ ያለውን መልእክት እንድናቀው እንድንከተለው በተለያየ መልኩ ገፋፍቶናል። እነሆ ቁርአን ኑር እንደሆነ ብርሃን እንደሆነ ነግሮናል። በጨለማ መኖር በጨለማ መጓዝ የሚፈልግ የለም። አይደለም የአኼራን ጉዞ የአዱንያ ጉዞ ራሱ ያለ ብርሃን አይሆንም። ቤት ውስጥ ሁሉ በድንገት መብራት ቢጠፋ ሰዎች ምን ያክል እንደሚደናገጡና እንደሚደናበሩ ሁሉም ያውቃል። እነሆ ሁለቱም ዓለም ላይ ብርሃንን የፈለገ ሰው ቁርአንን መያዝ እንዳለበት አላህ ነግሮናል። ፈአሚኑ ቢላሂ ወረሱሊሂ ወኑር አለዚ አንዘልና ወላሁ ቢማ ተዕመሉነ ኸቢር። በአላህ እመኑ፣ በመልእክተኛው እመኑ፣ እንደዚሁ ወኑር አለዚ አንዘልና እኛ ባወረድነው ብርሃን በኑር በቁርአንም እመኑ ተከተሉት ብሏል። يا أيها الناس قد جاءكم برهان من ربكم፣ ግልጽ የሆነ ማስረጃ ለምትጣሉበት ነገር ሁሉ መታረቂያ የሆነን መጽሐፍ አላህ ስብሓነሁ ወተዓላ አምጥቶላችኋል በማለትም ተናግሯል። በሌላው የቁርአን አያ ደግሞ ህይወት ማለት ቁርአን እንደሆነም ገልጿል። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና፣ ወደ አንተ ሩሕን መንፈስን አውርደናል ይላል። ሩሕ ማለት ነፍስ ማለት እዚህ ጋር ቁርአን ነው ብለው ዑለሞች ፈስረዋል። ሂዳያ ቀናውን መንገድ መጨበጥ የሚቻለውም በቁርአን እንደሆነ፣ ሂዳያ ማለትም ቁርአን እንደሆነ፣ ያለ ቁርአን ሂዳያ እንደሌለና ቀናውን መንገድ መጨበጥ እንደማይቻለም ሲገልጽ አላህ ስብሓነሁ ወተዓላ ኢነ ሃዘል ቁርአነ የህዲ ሊለቲ ሂየ አቅወሙ ወዩበሽሩል ሙእሚኒን፣ ቁርአን ቀና የሆነውን መንገድ ያስጨብጣል። በጌታቸው ያመኑና መልካም ስራ የሰሩ ሰዎችም አኼራ ላይ ትልቅ ምንዳ እንደሚጠብቃቸው ያበስራል በማለት አላህ ስብሓነሁ ወተዓላ ተናግሯል። እንደዚሁ ጽናት የሚገኘው በቁርአን እንደሆነም ሲገልጽ አላህ ስብሓነሁ ወተዓላ ምን ይላል? ወቃለ አለዚነ ከፈሩ ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተን ዋሒዳ ከዛሊከ ሊኑሰቢተ ብሂ ፉአደክ ወረተልናሁ ተርቲላ። ሐቅ ላይ መጽናት እጅግ በጣም የከበደበት ዘመን ላይ ነው ያለነው። ሐቅ ላይ መጽናትን የፈለገ ሰው ቁርአንን ሊያነብ፣ ቁርአንን ሊያስተነትን፣ ከቁርአን ጋር ሊኖር ይገባዋል። ነቢዩ ሰለላሁ ዐለይሂ ወሰለም የሩቁም የቅርቡም ባዕዱም ዘመዱም ጠላት አድርጎ በያዛቸው ጊዜ እንዲጸኑ ያደረጋቸው ቁርአን ነው። የመካ ሙሽሪኮች ቁርአን በአንዴ ተሰብስቦ ለምን አልወረደም፣ ለምን የተቆራረጠ መጣ ብለው ያሾፋሉ። እኛ እንደዛ ማድረግ እንችል ነበረ። ሆኖም ሳለ ግን ሊኑሰቢተ ብሂ ፉአደክ፣ አንተን ልናጽናናበት፣ አንተን ልናጸናበት፣ የተለያዩ አዳዲስ ችግሮች በተፈጠሩ ቁጥር ሁሉ ያንተ ጉዳይ ሰማይ እየደረሰ አላህ ሱብሓነሁ ወተዓላ ወዲያውኑ አፋጣኝ ምላሽ እየሰጠበት ቀስ ያለ ቁርአን ሲወርድ አላህ ከኔ ጋ ነው ብለህ ትጽናናለህና ቁርአንን እየከፋፈልን አወረድነው ይላል። በል ደስታ ብሎ ማለትም ቁርአን እንደሆነ ሲገልጽ አላህ ምን ይላል? ማ አንዘልና ዐለይከ አልቁርአነ ሊተሽቃ፣ ቁርአንን እኮ ያወረድነው አንተ ልትቸገርበት ልትሰቃይበት አይደለም፣ ከዚህ ተቃራኒ ለሆነ ዓላማ ነው፣ ደስታን ታገኝበት ዘንድ ነው ብሏል አላህ ስብሓነሁ ወተዓላ። ወገይሪ ዛሊክ ሌሎችም ቁርአን አላህ ስብሓነሁ ወተዓላ ወስፎችን ሰጥቶታል። እጅግ በጣም ማራኪ የሆኑ ወስፎችን ማለት ነው። ታሞ ከህመሙ ጋር መቆየት የሚፈልግ የለም። የትኛውም ሰው ከታመመ ለመዳን ጥረት ያደርጋል፣ ላለመታመምም ጥረት ያደርጋል። እነሆ ቁርአን ከበሽቶች መጠበቂያም ነው። በሽታ ላይ የወደቀ ሰው ካለም ፈውስ ማገኛ እንደሆነ አላህ ሲናገር ምን ይላል? ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱን ሚን ረቢኩም ወሺፋ፣ እናንተ የሰው ልጆች ሆይ ከጌታችሁ የሆነ ተግሳጽ መጥቶላችኋል። እነሆ ሽፋ መድኃኒትም ጭምር ነው። ሊማ ፊ ሱዱር ልብ ውስጥ ላሉ ችግሮች፣ እነሆ አካላዊ ህመሞችንም መንፈሳዊ ህመሞችንም የሚያስወግድ የተከበረ የአላህ ስብሓነሁ ወተዓላ ቃል ነው። እነሆ ቁርአንን ችላ ያለ ከቁርአን የራቀን ሰው አላህ አስጠንቅቋል፣ ዝቶበታልም። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። ከቁርአን ችላ ያለ የተዘናጋ የራቀ አዱንያ ላይ በጭንቀት በውጥረት የተሞላ ህይወትን ይኖራል። የቅያማ ዕለት ደግሞ እውር አድርጌ ቀሰቅሰዋለሁ ይላል። ጌታዬ ሆይ ለምን እውር አደረግከኝ? አዱንያ ላይ አይን ሰጥተኸኝ ነበረ ብሎም ይጠይቃል። አዎ እንዳልከው ነው፣ አይን ነበረ። እነሆ አዱንያ ላይ የኔን ቁርአን የኔን መመሪያ ችላ በማለትህ እኔም እዚህ ችላ እልሃለሁ በማለት አላህ መልስ ይሰጠዋል። ኢዘን አላህን ስብሓነሁ ወተዓላ ልናመሰግን የቁርአን ኡመት ያደረገንን ጌታ እነሆ የዚህን ትልቅ ቁርአን ክብሩን ማዕረጉን ልናቅና በተቻለን ያክል ቁርአንን ልንማር፣ ልናስተነትን፣ ተግባራዊ ልናደርግ ይገባናል። የሰው ልጆች በተለያየ ነገር ይኮራሉ፣ በተለያየ ነገር ይመካሉ፣ በሀብታቸው፣ በዘራቸው፣ በስልጣናቸው ኢላ አኺሪሂ። ላኪን የሰው ልጆች የያዙት ነገር ሁሉ አዱንያ ላይ ጠፊ ነው፣ ቁርአንና ዲን ሲቀር። እነሆ ሀብታም ማለት ቁርአንን የቀራ፣ ቁርአንን የተረዳ፣ ከቁርአን ጋር መኖር የቻለ ሰው። ጥሩ ጓደኛ ብሎ ማለትም ቁርአን ነው። መቼም የማይሰለች ንግግር ማለት የአላህ ስብሓነሁ ወተዓላ ንግግር ነው። ቢደጋግሙት ጥፍጥናው የማያበቃ የአላህ ስብሓነሁ ወተዓላ ንግግር ነው። አዱንያ ላይ በተዋወቁት ቁጥር አኼራ ላይ የሚጠቅም ጓደኛ ቢኖር ቁርአን። የሰው ልጆች ሰውን በቀረቡ ቁጥር መጥፎ ጎኑን እያወቁ ስለሚሄዱ ይርቃሉ ወይም ይጠሉታል። ላኪን ቁርአንን ባነበቡት ቁጥር፣ በቀረቡት ቁጥር፣ ለረዥም ሰዓት አብረውት በቆዩ ቁጥር የበለጠ ይወዱታል፣ የበለጠ ይናፍቁታል፣ የበለጠ ከሱ ጋር በቆየው ብለው ይመኛል። እነሆ በአዱንያ አብሮት የቆየ፣ አብሮት ረዥም ጊዜ ያሳለፈ፣ ቀን ላይ ማታ ላይ ጨለማ ላይ ያነበበው የቅያማ ቀን ላይ ጓደኛ ይሆንለታል። ቀብር ላይ ብርሃን ይሆንለታል፣ አጫዋች ይሆንለታል። እነሆ ቁርአን የመጣው ለዓለም ነው። ተባረከ አለዚ አንዘለ ዐላ ዐብዲሂ ልኪታበ ሊየኩነ ሊልዓለሚነ ነዚራ፣ ለዓለም ህዝብ ማስጠንቀቂያ እንዲሆን ነው ቁርአን የመጣው። እነሆ ሙስሊሙም ካፍሩም ቁርአን ይመለከተዋል። ወንዱም ሴቱም ቁርአን ይመለከተዋል። አረቡም ከአረብ ውጭ ያለውም ቁርአን ይመለከተዋል። ቁርአን ከወረደበት ጊዜ ጀምሮ ያለ ህዝብ በሙሉ ቁርአን ይመለከተዋል። ወደሱ የተላከ ደብዳቤ ነው። አለቃው ደብዳቤ ልኮለት የአለቃውን ደብዳቤ ሳያነብ የሚያድር የለም። የአለቆች ሁሉ አለቃ አላህ ስብሓነሁ ወተዓላ ደብዳቤ ልኮልናል። ይህን ደብዳቤ ደጋግመን ልናነበው፣ ውስጡ ላይ የታዘዝናቸው ትእዛዛትንም ልንፈጽም ይገባናል። ነቢዩ ላይ ቁርአን በወረደበት ጊዜ ከዙሪያቸው የነበሩ ሙሽሪኮች ቁርአን የሰው ቃል እንዳልሆነ ያውቁ ነበር። በአንድ በኩል ነቢዩን ውሸታም ነህ ከማለታቸው ጋር፣ በሌላ በኩል ደግሞ የቁርአንን አስደናቂነት የቁርአንን ልዩ መጽሐፍ መሆኑን ይናገሩ ነበር። ነው ከነዚህም ትልልቅ የመካ አምባገነን ሙሽሪኮች መሃል አንዱ ቁርአንን ሲሰማ ምን ብሏል? ወላሂ ለቀድ ሰሚዕቱ ሚን ሙሐመድን አኒፈን ከላማ ማ ሁወ ሚን ከላሚል ኢንስ ወላ ሚን ከላሚል ጂን። ከሙሐመድ ከላም ንግግርን ሰማሁኝ። ይህ ንግግሩ የሰው ንግግር አይደለም፣ የጂንም ንግግር አይደለም፣ የጠንቋይም ንግግር አይደለም፣ የገጣሚዎችም ግጥም አይደለም። ወኢነ ለሁ ለሐላወህ ወኢነ ዐለይሂ ለጠላወህ። እየተናገረው ያለው ንግግር ወይም እያነበበው ያለው መጽሐፍ እነሆ በጣም ጣፋጭ ነው፣ በጣም ማራኪ ነው። ከላይ ፍሬዎቹ በጣም ያምራሉ፣ መሰረቱም ጠንካራ ነው። ወኢነሁ የዕሉ ወላ ዩዕላ ዐለይህ ነው፣ የበላይ ይሆናል እንጂ ከሱ የበላይ የሚሆን ነገር በፍጹም የለም በማለት ተናግሯል። ያው ሙሽሪክ ከመሆኑ ጋር ቁርአን የአላህ ስብሓነሁ ወተዓላ የተከበረ ቃል መሆኑን ያውቃል። ኩራት ይዞት እንጂ አባት እናቶቼ ያስያዙኝን አልለቅም ብሎ እንጂ እነሆ የሰው ንግግር አይደለም እያለ ነው። የጂኒ ንግግርም አይደለም እያለ ነው። የደግምተኞች ንግግርም አይደለም፣ የገጣሚዎች ግጥምም አይደለም እያለ ነው። ከመሆኑም ጋር አላመንም። አላህ ስብሓነሁ ወተዓላ ይጠብቀን ከልብ መታወር። ይህ ቁርአን በወረደበት ጊዜ የነበረ አረብኛ ተናጋሪ የሆነ በቁርአን ያላመነ ሰው ንግግር ነው። እነሆ ሁሉም የሰው ልጆች ቁርአን ይመለከታቸዋል ብለናል። ቁርአንን ሙሉ በሙሉ ያስተባበሉ የሰው ልጆች አሉ። ቁርአንን በቃል ደረጃ ብቻ የቀሩ የሰው ልጆች አሉ። ቁርአንን በቃል ደረጃ ቀርተውት ደግሞ ማዕናው ምንድነው፣ ትርጉሙ ምንድነው ብለው ትርጉሙን እያጠኑ እያስተነተኑ ተግባር ላይ የሚያውሉ አሉ። የፊተኞች የከሰሩ ናቸው። ቁርአንን አልቀበል ብለው በል አልፎ ሁሉ ቁርአን የሙሐመድ ንግግር ነው፣ እኔም የእሱ አይነት ንግግር ማምጣት እችላለሁ ብለው የተጃጃሉና የሰው መሳቂያ የሆኑ አሉ። ቁርአንን ሙሉ በሙሉ ችላ ያሉ፣ ቁርአንን የተጻረሩ፣ ከቁርአን ጋር ጦርነት የከፈቱ እነዚህ የከሰሩ የተዋረዱ ናቸው። ሁለተኛው ደግሞ ሐሳባቸው ቁርአንን ቃሉን ብቻ ማንበብ የሆኑ እነዚህ ድክመት አለባቸው። ቁርአን የወረደው ሊነበብ ብቻ እንዳይደለ ሊያውቁ፣ ትርጉሙን ለማወቅ ጥረት ሊያደርጉ፣ ተግባራዊ ሊያደርጉት ይገባል። ሶስተኞቹ ደግሞ የቁርአንን ትርጉሙን ያወቁ፣ ያስተነተኑትና የታዘዙትን ተግባራዊ ያደረጉ፣ የተከለከሉትን ያራቁ አሉ። እነዚህ የአላህ ባሮች ናቸው። እነሆ እስካሁንም ድረስ ቁርአን ድንቅ መጽሐፍ መሆኑ፣ አቻ ያሌለው መጽሐፍ መሆኑን እያወቁ በቁርአን ያላመኑ አሉ። የተለያዩ የምርምር ውጤቶችን፣ የጥናት ውጤቶችን ቁርአን በሁለት አያ በሶስት አያ ሲያስቀምጠው እያዩ በቁርአን ማመን አልቻሉም። ልቦናቸው ታሽጓል። የተለያዩ ዓመታት ወርሃት የፈጁ ምርምሮችን ቁርአን ላይ ያገኙታል፣ ሐዲስ ላይ ያገኙታል። በእርግጥ ይደነቃሉ። አንዳንዶችም ያምናሉ፣ ይሰልማሉ፣ ቁርአንን ያነባሉ። ከዛ በኋላ ሌሎች ደግሞ በጊዜው ተደንቀው ከማለፍ ውጪ ሌላን ነገር አያደርጉም። እነሆ ባለንበት ሰለጠነ በሚባለው ዘመን ካሉ ፈላስፋዎች አንዱ ምን ይላል? ቤተ መጽሐፍቴ ውስጥ የተለያዩ በሺዎች የሚቆጠሩ መጽሐፍት አሉ። የተለያዩ አይነት መጽሐፍቶች አሉ። እነዚህ መጽሐፎችን እንደው ቢበዛ አብዛኛውን አንብቤዋለሁ ብል አንድ ጊዜ ባነበው ነው። ሌሎች ደግሞ እጅግ በጣም ብዙ ቤተ መጽሐፉን እንዲያስውቡ የደረደርኳቸውም አሉ። ሆኖም ሳለ ግን እዚህ ውስጥ አንድ መጽሐፍ አለ ሁሌ የማነበው፣ በተለይ በተለይ ሲደብረኝ፣ ሲደክመኝ፣ ስጨናነቅ የማነበው አንድ መጽሐፍ አለ ይላል። ይህን መጽሐፍ በማነብበት ጊዜም ድብርት ሁሉ ይለቀኛል። እነሆ ምንም ባነበው ሁሉ አልጠግበውም። ይሄም የሙስሊሞች መጽሐፍ ነው፣ ቁርአን ነው ይላል። ከሰማይ የመጣ መጽሐፍ አለ ብሎ ማመን የሚፈልግ ሰው ካለም ይህ መጽሐፍ ነው፣ ቁርአን ነው ብሎ ሊያምን ይገባዋል። ምክንያቱም ሌሎች መጽሐፍት ከሰማዩን ከመጡ የሚባሉ ቢሆኑ ለቁርአን ያለው መለያ ለነሱ የላቸውም ብሎ ይናገራል። ሐቂቃ ይህ ንግግርና በነቢዩ ዘመን የነበረው ከትልልቅ ሙሽሪኮች መሃል አንዱ የሆነው አልወሊድ የተናገረው ንግግር አንድ ነው። ቁርአንን የሚያክል የለም። ከመሆኑም ጋር ግን አላመኑም። ይህ የነሱ ሓል ነው ሐቂቃ። ላኪን የኛ ሓል ምን ይመስላል? በቁርአን ከማመናችን ጋር፣ ቁርአን የአላህ ቃል መሆኑን ከመቀበላችን ጋር ቁርአንን ቸላ ብለነዋል። ብዙዎች ናቸው የማያነቡ። ከሚያነቡት ውስጥም ደግሞ አንብበው ብቻ ነው የሚያልፉት። አነባበቡንም በምናይበት ጊዜ እንዲሁ እንደፈለግን ነው የምናነበው። እነሆ ቁርአን የወረደው አሳምረን ልንቀራው፣ ትርጉሙን ልናቀው፣ ልናስተነትነውና ተግባር ላይ ልናውለው ነው የወረደው። አላህ ስብሓነሁ ወተዓላ ቁርአን ለምን እንደወረደ ነግሮናል። ቁርአንን መከተል እንዳለብንና ተግባራዊ ማድረግ እንዳለብንም ገልጾልናል። اتبع ما أوحي إليك من ربك፣ ከጌታህ ወደ አንተ የወረደውን የተስተላለፈውን ዋሕይ ተከተለው፣ ተግባራዊ አድርገው ብሏቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። መላው የሰው ልጆችም ደግሞ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء፣ ከጌታችሁ ወደ እናንተ የወረደውን መጽሐፍ ተከተሉ፣ ከዛ ውጭ ያለን እንዳትከተሉ ብሎ አዟል። ወከዛሊክ ቁርአን ተነቦ ብቻ መቀመጥ እንዳሌለበትም አላህ ነግሮናል። ቁርአንን መቅራት ዓላማው ማስተንተን፣ የማስተንተን ዓላማው ደግሞ ተግባራዊ ማድረግ ነው። እነሆ ቁርአንን መቅራትና ተግባራዊ ማድረግ በዱንያ ከጥመት እንደሚጠብቅ አኼራ ላይ ጀነትን እንደሚያስወርስ አላህ ነግሮናል። الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب።
የአላህን ስብሓነሁ ወተዓላ ያማረ ቃል ሰምተው ሲያበቁ ከዛም ባማረ መልኩ የሚከተሉት ተግባራዊ የሚያደርጉት እነዚህ አላህ ቀናውን መንገድ የመራቸው ሰዎች ናቸው፣ የልቦና ባለቤቶችም እነሱ ናቸው ብሏል አላህ ስብሓነሁ ወተዓላ። እንጂ ቁርአንን ሰምቶ ለጊዜው ተደስቶ ብቻ ማለፍ አይደለም የሙእሚኖች ስራ። ይሰሙታል፣ ያስተነትኑታል፣ ወዲያውኑ ይከተሉታል። ሲከተሉትም ደግሞ አሕሰነሁ ያማረ መከተልን፣ እንዲሁ በነሻጣ ሰዓት ብቻ መስራት ሲደብር መተውና ወደኋላ ማለት አይደለም። ለዚህ ነው አብዱላህ ብን ዓባስ ምን ይላሉ? ضمن الله تعالى لمن قرأ القرآن وعمل بما فيه ألا يضل في الدنيا ولا يشقى في الآخرة። ቁርአንን የቀራና ውስጡ ላይ ያሉ ህግጋትንም ተግባራዊ ያደረገ ሰው አላህ ስብሓነሁ ወተዓላ በአዱንያ እንደማይጠም አኺራ ላይም ደስተኛ እንደሚሆን አላህ ስብሓነሁ ወተዓላ ቃል ገብቶለታል ይላል። فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك هم المفلحون። በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያመኑ፣ ከጎናቸው የቆሙ፣ የረዷቸው፣ እንደዚሁ እሳቸው ላይ የወረደውን ኑር ወይም ቁርአንን የተከተሉ ሰዎች أولئك هم المفلحون፣ የተመኙትን የሚያገኙ ከሰጉት የሚድኑ እነሱ ናቸው ይላል። وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون። ይህ የተባረከ እኛ ያወረድነው መጽሐፍ ነው፣ ተከተሉት፣ አላህንም ፍሩ፣ ቁርአንንም ከመኻለፍ ከቁርአን ጋር ከመጋጨትም ተጠንቀቁ፣ ለዓለኩም ቱርሐሙን፣ አላህ ያዝንላችኋል ይህን ያደረጋችሁ እንደሆነም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ዱንያ ላይ ቁርአንን የቀሩ ተግባራዊ ያደረጉ ከቁርአን ጋር የኖሩ ሰዎችን አኺራም ያገኙትን ጥቅም ሲናገሩ ይላሉ፣ يؤتى بالقرآن يوم القيامة وأهله الذين كانوا يعملون به تقدمه سورة البقرة وآل عمران። እነሆ የቅያማ ቀን ቁርአን ይመጣል። እንደዚሁ በቁርአን ይሰሩ የነበሩ ሰዎችም ከቁርአን ጋር አብረው ይመጣሉ። وأهله الذين كانوا يعملون به ይሰሩበት የነበሩ ሰዎችም አብረው ከቁርአን ጋር ይመጣሉ። እነሆ ከቁርአን ፊት ለፊት ሱረቱል በቀራና ሱረቱ አሊ ዕምራን መሪ ሆነው ይመጣሉ፣ ይከራከሩለታል ይላል። በቁርአን መመራት፣ ቁርአንን ማክበርና ቅድም እንደጠቀስነው ጓደኛ ማድረግ፣ ከሱ ጋር አብሮ መኖር፣ ጠዋትም ማታም ቀንም እሱን ማንበብና መመሪያውንም መከተል በዱንያ ወልአኺራ ደስታ እንዲኖር ያደርጋል። ሰው ሆኖ ወንጀል ላይ ማይወድቅ የለም። ወንጀል ላይ እንኳ ቢወድቅ ከወንጀሉ ቶሎ እንዲታቀብ ያደርገዋል። ወንጀል በሮችን እንዲርቅና እንዲጠነቀቅና በሮቹን እንዲዘጋጋ ያደርገዋል። በሰላም መኖር ይችላል። አዱንያ ላይ አላህ በሚወደው መልኩ በሰላም የኖረ ሲራጥን በሰላም መሻገር ይችላል። والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم። እነዚያ በአላህ ያመኑ መልካምን ስራ የሰሩ እንደዚሁ ሙሐመድ ላይ በወረደው ቁርአንም ያመኑ ሐቅ መሆኑንም የተቀበሉ ከፈረ ዐንሁም ሰይአቲህም ኃጢአታቸውን አላህ ያብስላቸዋል፣ ወአስለሐ ባለሁም ልቦናቸውንም አላህ ያስተካክልላቸዋል ይላል አላህ ሱብሓነሁ ወተዓላ። ሙስሊሞች ነን፣ ይሄ ሁሉ ንግግር ላይ ያስፈልገን ይችላል። ላኪን ለቁርአን ትኩረት እየሰጠን አይደለም። በተለይ ባለንበት ጊዜ ሰዎች ከቁርአን ይልቅ እያነበቡ ያለው እየሰሙ ያለው ወሬን ነው። ሩበማ አብዛኞቹ ማላ ያዕኒ ማይመለከታቸውን ወሬ ነው እየሰሙ ያለው። በቀን ውስጥ አንድ ጁዝ ሁለት ጁዝ መቅራት እየቻሉ የማያደርጉ ብዙዎች ናቸው። ወላሂ የሚጸጸቱበት ጊዜ ይመጣል። አብዛኞቹ ወላጆቻቸው ላይ ነው የሚያመካኙት። ወላጆች ያላስቀሩኝም አላህ የሥራቸውን ይስጣቸው ሁሉ ይላሉ። ያ ሱብሓነላህ፣ ወላጆቼ ብር አላስቀመጡልኝም እበላው አጥቼ ሞታለሁ የሚል የለም። ያገኘውን ሁሉ ስራ ይሰራል። ለምን ለአዱንያ እንደምንንቀሳቀሰውና ወላጆቻችንን እንደማንወቅሰው ሁሉ ቁርአን ለመቅራትም ለምን አንጥርም? ለምን የቻልነውን ሁሉ አናደርግም? ቁርአን መቅራት በእድሜ የተገደበ አይደለም። ነቢ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ ቁርአንን የቀሩ ሰሓቦች ሁሉም ህፃኖች አልነበሩ። እድሜያቸው የገፉ ነበሩ፣ ጎልማሳዎች ነበሩ፣ ህፃናትም ነበሩ። ሂማ ካለን፣ ወኔ ካለን፣ ንያ ካለ፣ ያለ ቁርአን ኢማን እንዳሌለ ደስታ እንዳሌለ ካወቀን እነዚህ ሁሉ እንቅፋት አይሆኑብንም። ሳልበላ መኖር አልችልም ብሎ ሰው ለፍቶ ህይወቱን ለማስተካከል እንደሚጥረው ሁሉ ያለ ቁርአን እስልምናዬ ኢማኔ አይስተካከልም ብለን ካመነን እንደምንም ብለን መቅራት እንችላለን።
መቅራቱ ብቻ አይደለም ሊያሳስበን የሚገባው፣ ለመረዳት የቁርአንን ሐሳብ ለመረዳት ጥረት ማድረግ ይጠበቅብናል። መረዳቱም አይደለም ዋናው የሚፈለገው ነገር፣ ከመረዳቱ በስተጀርባ ያለው የቁርአንን ሕግ ተግባራዊ ማድረግ። ቁርአን ኢማንን ሊጨምር፣ እምነትን ሊያጠነክር፣ ወደ አላህ ሊያቀርበን ይገባል። መቅራቱ ብቻ አይደለም የሚፈለገው። በመቅራት ደረጃ የሌላ ሃይማኖት ተከታዮችም የሚያነቡት መጽሐፍ አላቸው። ላኪን ቁርአንን ቀርተነው ኢማን ልንጨምርበት፣ ተቅዋ ልንጨምርበት፣ ወደ አላህ ልንቀርብበት ይገባናል። ቁርአን ቀርቶ ኢማን ያልጨመረ አቀራሩ ትክክል አይደለም። ለአላህ ብሎ አልቀራም፣ ቁርአንን አልተረዳውም ማለት ነው። ሌላው ደግሞ ውስጡ ላይ ምንም ኢማን ሳይኖር ቀልቡ ደርቆ ሳለ ቁርአን ቢቀራ ቁርአኑ አይጠቅመውም ማለት ነው። ምንም ሳይቀሩ የቁርአን ዓላማ ሳይረዱ ቁርአን ቀርተናል፣ አክትመናል፣ ሓፊዝ ነን፣ ሙጀውድ ነን የሚሏል። ላኪን የሚሰሩት ስራ የሚያደርጉት ድርጊት አይደለም ቁርአን ከቀራ ሰው ከተራ ሙስሊም አይጠበቅም። ቁርአኑ የተቀመጠው መቀመጥ ያሌለበት ቦታ ነው። ቆሻሻ ላይ ነው የተቀመጠው። ወና ቤት ላይ፣ ቆሻሻ ቤት ላይ የአላህ ሱብሓነሁ ወተዓላ ቁርአን አይቀመጥም። ቀድሞ የልቡ ባለቤት ልቡን ሊያጸዳ ይገባል። የቁርአንን ክብር ሊያቅ ይገባል። የአላህን ክብር ሊያቅ ይገባል። ነው በዚህ የጁምዓ ፕሮግራማችን ባለፈው ተጀምሮ እንደነበረው ተስሒሕ ቲላዋ ቁርአንን አነባበብ ለማስተካከል እንደዚሁ አንዳንዴም እጅግ በጣም ሙሂም የሆኑ ቁርአን በሙሉ ሙሂም ነው፣ ላኪን እጅግ በጣም የበለጠ ሙሂም የሆኑ ሱራዎች ሲመጡ ቆም ያለን አንዳንድ አያዎቻቸውን እያስተነተንን ቁርአንን የምንማማርበት ፕሮግራማችን ነው። መጀመሪያ ይህን ፕሮግራም የጀመረን ሰሞን ላይ ሱረቱል ፋቲሓን እንደዚሁ ቂሳረ ሱወርን ጀምረናል። ከዛ በኋላም ፈዳኢል ያላቸው ልዩ ትሩፋት ያላቸው ሱራዎችን እያየን ቆይተናል። ከሱረቱል በቀራ ጀምረን እስከ ሱረቱ ናስ በሰሒህ በነቢዩ ሐዲስ ልዩ ትሩፋት እንዳላቸው የተነገረላቸውን ሱራዎችን ትሩፋታቸውን አይተናል። አቀራራቸው እንዴት እንደሚሆንም ለማየት ሞክረናል። ነው በስተመጨረሻም ሱረቱል ካህፍ ውስጥ ያሉ አራት ቅሳዎችን ታሪኮችን አይተናል። ከዚህ ታሪክም ምን መውሰድ እንዳለብን ታሪክ ለምን እንደሚያስፈልግም ጠቅሰናል። እነሆ የዛሬው ፕሮግራማችን ላይ መግቢያ ላይ የቁርአንን አንገብጋቢነት አስፈላጊነት ገልጸናል። በመቀጠል ኢንሻአላህ ሱረቱ አልፋቲሓን እናደምጥና ሱረቱል ፋቲሓ ላይ ሰዎች የሚሳሳቱት ስህተት አለ። ይሄን በምን መልኩ ማረም ማስተካከል እንደሚቻል እንገልጻለን። እነሆ ሱረቱል ፋቲሓን በተመለከተ የሰላት ሩክን ናት። ሱረቱል ፋቲሓን ያልቀራ ሰው ሰላቱ ተቀባይነት አይኖረው። ሱረቱል ፋቲሓን ያልቀራ ሰው ሰላቱ ተቀባይነት ካሌለው ደግሞ አቀራሩ የተስተካከለ መሆን አለበት። ፊደልን የቀየረ ሰው፣ ሸዳን የተወ ሰው ፋቲሓን በትክክል እንዳልቀራ ይቆጠራል ብለው የሱረቱል ፋቲሓን አቀራር ማወቅ የእያንዳንዱ ግዴታ ነው። ምክንያቱም ያለ ፋቲሓ ሰላት የለም። ብዙዎች ሱረቱል ፋቲሓን እየሰባበሩ ነው የሚቀሩት። ማዕናውን የሚያዛባ ላሕን ጀሊ ግልጽ የሆነ ስህተት ደረጃ የደረሰ አቀራር ይቀራሉና ይህን ስህተታቸውን ሊያስተካክሉ ይገባቸዋል። ሱረቱል ፋቲሓን እንሰማና ከዛ በኋላ መስተካከል ያለባቸው አያዎች ጋር ቆም ብለን ማብራሪያ እናደርጋለን። ቢስሚላሂ ራህማን ራሂም በምንልበት ጊዜ ቢስሚ ሚሙ ከስራ ነው። አላህ የሚለው ጋር ከበስተፊቱ የመጣው ፊደል ከስራ ከሆነ ይቀጥናል። ከከስራ ውጭ ያለ ደማ ፈትሓ ከሆነ ደግሞ ይወፍራል። እዚህ የመጣው ከአላህ ከሚለው ቃል በፊት ያለው ሚም ከስራ ነው። በመሆኑም አላህ የሚለው ቃል ላሙን በቀጭኑ ነው የምናነበው፣ አናወፍረውም። ያኒ ቢስሚላሂ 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 አንለውም ማለት ነው። አላህ የምንለው አላህ ከሚለው ቃል በፊት የመጣው ፊደል ፈትሓ ከሆነ መሰለን አብደላህ፣ ደማ ከሆነ ዓብዱላህ፣ ፈትሓና ደማ አላህ ከሚለው ቃል በፊት ከነበረ ይወፍራል፣ ካልሆነ ግን ይቀጥናል። እዚህ ሚም ላይ ከስራ ነውና ያለው ቢስሚላህ እንላለን። ሲኑ መቅጠን አለበት። ሷድና ሲን ይለያያሉ። ሷድ ሐርፍ እስቲዕላ ነው፣ ተፍኺም ነው፣ ወፍራም ነው። ሲን ደግሞ ስስ ነው፣ በስሱ ነው የሚነበበው ቢስሚላህ። ሌላው አርረሕማን ራሒም የሚለው ጋር ራ ላይ ሸዳ አለ። እንደዚሁ ሓ በምንልበት ጊዜ ከሃ መለየት አለበት። ሃ ከሆነ ከ أقصى الحلق ነው የሚወጣው፣ ሃ እንላለን። ምንም ሳይገድበው የሚወጣ ፊደል ነው፣ ሃ ብለን ነው የሚወጣው። ላኪን ሓን በምናይበት ጊዜ ከ وسط الحلق ነው የሚወጣውና ሓ ሐ ልንል ይገባናል። ቢስሚላሂ ራሕማኒ ራሒም፣ አራሕማኒ ራሒም። አራሕማን በሚምና በኑን መሃል በትንሹ የተጻፈች አልፋለች። አራሕመን አንልም፣ አራሕማን አራሕማን። ሌላው አራሒም የሚለውም ጋር ራ ሸዳ አለው። ሓ ረሕማን ስንል እንዳለው ሓ መባል አለበት። አራህማን አንልም፣ አራሕማን ነው የምንለው። አራሒም ሒም ከሓ በኋላ ያ አለችና ረሒም ልንል ይገባናል። ዘን ቢስሚላሂ ራሕማኒ ራሒም፣ ቢስሚላሂ ራሕማኒ ራሒም። ለው አልሐምዱሊላህ፣ አልሐምዱ ላም በስኩን ነው። አላሐምዱ የሚሉ ሰዎችን እንሰማለን አንዳንዴ። አላሐምዱ አንልም፣ አልሐምዱ በስኩን ነው መነበብ ያለበት። ሓ እዚህም በሓ ነው መነበብ ያለበት፣ ሃ መሆን የለበትም። አልሐምዱ ሳይሆን አልሐምዱ ሊላሂ ረቢል ዓለሚን፣ አልሐምዱ ሊላሂ ረቢል ዓለሚን ባላይ ሸዳ አለ። ረቢል ዓለሚን የሚሉ ሰዎችን እንሰማለን። ረቢል ዓለሚን የሚሉ ሰዎችም እንሰማለን። ኸለጥ ነው፣ ይህ ሁሉ ገለጥ ነው፣ ስህተት ነው። ረቢል ረቢል አልሐምዱ ሊላሂ ረቢ ረበል ዓለሚን ብለው ባውን ፈትሓ የሚያደርጉትም እንሰማለን። ይሄም ስህተት ነው። መሆን ያለበት አልሐምዱ ሊላሂ ረቢ፣ ረቢ ብለን ደግሞ አንስብም፣ ያ ከኋላ ስላሌለ ማለት ነው። ረቢል ዓለሚን ረቢል ዓለሚን፣ አልዓለሚን በዐይን መሆን አለበት። ረቢል ዓለሚን ዓለሚን፣ ረቢል ዓለሚን ብለው ዐይኑን በላም የሚተኩ አሉ፣ ወይም በአልፍ የሚተኩ አሉ። ዓለሚን ሳይሆን ዓለሚን መባል አለበት። መኻሪጅ አልሑሩፍ ራሱን የቻለ ደርስ ያስፈልጓል። የፊደል አወጣጥ እንደዚሁ ሲፋት አልሑሩፍ የፊደላት ሲፋና መለያ መገለጫቸው ሙሂም ከሚባሉ የተጅዊድ ክፍሎች ናቸው። አርረሕማን ራሒም ከላይ አልፈዋል። ቢስሚላህ ራሕማን ራሒም ስንል ማሊኪ የውሚዲን የሚለው ጋር የውመዲን ብለው የሚቀሩ ሰዎች አሉ። ማሊኪ የውመዲን፣ የውመዲን ሳይሆን ሚም በከስራ ነው። ማሊኪ የውሚዲን ዳል ላይ ሸዳ አለ። ማሊኪ የውሚዲን፣ ማሊኪ የሚለው ጋር በሐፍስ በምንቀራበት ጊዜ እኛ ሀገር በሚቀራው አብዛኛው ዓለም ላይ ማለት ይቻላል ማሊክ የውሚዲን ነው። አንዳንድ አልፎ አልፎ መሊክ የውሚዲን ብለው ቆረጥ ሊያደርጉት ይችላሉ። አብዛኞቹ ቁራዎች በመሊኪ ነው የቀሩትና ምንም ችግር የለውም። ከማዕና አንጻርም መሊኪ እንደሚሻል ሙፈስሮች ገልጸዋል። አልሙሂም እዚህ የተፈለገው ማሊክ የውሚዲን ብሎ መቅራትም ይቻላል፣ መሊክ የውሚዲን ብሎ መቅራትም ይቻላል። እኛ ሀገር አብዛኛው ሰው ተቅሪበን ሁሉም ማለት ይችላል፣ አንዳንድ ሪዋያ የቀሩ ሰዎች ካልሆነ በስተቀር የሚቀራው በሐፍስ ከመሆኑ አንጻር ማሊኪ ብለን ነው የምንቀራው። ይህንና ሱረቱ ናስ ያለውን የሚቀላቅሉ ሰዎች አሉ። ቁል አዑዙ በረቢ ናስ መሊኪ ናስ። ሱረቱ ናስ ላይ ያለው ቁል አዑዙ በረቢ ናስ መሊኪ ነው፣ መሊኪ ናስ ነው የምንለው። እዚህ ማሊኪ ናስ ነው። ሱረቱ ናስ ላይ ማሊኪ ናስ ይላሉ። እዚህ እንዳለው መስሏቸው ማለት ነው። ታች ሱረቱ ናስ ላይ መሊኪ ነው፣ እዚህ ማሊኪ ነው። إياك نعبد وإياك نستعين የሚለው ላይ ስህተቶች ይሰማሉ። እያ ያ ላይ ሸዳ አለበት፣ መጥበቅ አለበት። ኢላ ማጥበቅ ትተን إياك نعبد ካለን ከባድ ስህተት ነው፣ ተራ ስህተትም አይደለም። إياك ብለን ልናጠብቀው ይገባል። إياك ብሎ ማለት አንተን ማለት ነው። አላህን እያናገርን ነው። نعبد አንተን ብቻ ነው የምንገዛው። وإياك نستعين እገዛና እርዳታም ካንተ ነው የምንፈልገው ማለት ነው። ይህ إياك نعبد وإياك نستعين ብለን ካነበብነው ነው በሸድ በማጥበቅ ማለት ነው። ላኪን ማጥበቁን ትተን إياك نعبد وإياك نستعين ብንል ኢያ ብሎ ማለት ፀሐይ ማለት ነው። ካፉ ደግሞ ኺጣቡ ለአላህ ነው። ያንተን ፀሐይ ነው የምናመልከው፣ ካንተም ፀሐይ ነው እገዛና እርዳታ የምንፈልገው ማለት ይሆናል። ይህ ደግሞ ሽርክ ነው። ፀሐይ አይመለክም፣ መኽሉቅ ነው። ጨረቃ አይመለክም፣ መኽሉቅ ነው። የፋቲሓን ማዕና ሁሉ ያበላሻል። ቁርአንን በሙሉ ማዕናም ያበላሻል። ካሁን ቀደም የፋቲሓን ትሩፋት ስንገልጽ እንደጠቀስነው የቁርአንን ፍሬ ሐሳብ የያዘች ሱራ ናት። ሱረቱል ፋቲሓን በአግባቡ የተረዳ ቁርአንን መረዳት ይችላል። ሱረቱል ፋቲሓን በአግባቡ ያልተረዳ፣ ሙሉ በሙሉ ያልተቀበለ ቁርአንን ሙሉ በሙሉ እንዳልተረዳ ይቆጠራል። ሆኖም إياك نعبد وإياك نستعين ብለን እያ እያ የሚለውን ልናጠብቀው ይገባል። وإياك نستعين ብለው የሚቀሩ ሰዎች አሉ። ነስጠዒን ነስጠዒን በታ ፋንታ ጣ የሚያነቡ ማለት ነው። ጣና ታ መኽረጃቸው ተቀራራቢ ስለሆነ ይህ ስህተት ነው። ነስተዒን በታ መቀራት አለበት። إياك نعبد وإياك نستعين፣ وإياك نستعين። ሲንን በደንብ ካነበብን በኋላ ወደ ታ እንሸጋገራለን። إياك نعبد وإياك نستعين፣ نستعين መባል አለበት። نعبد የሚለው ጋር إياك نابد፣ إياك نابد የሚሉ ሰዎች አሉ። ይሄም ኸጣእ ነው። ናቡዱ ሳይሆን نعبد በዐይን መሆን አለበት። اهدنا الصراط المستقيم፣ اهدنا الصراط المستقيم። اهدنا የሚለው ጋር ኢዲነ ሲራጠ ብለው የሚቀሩ አሉ። በለጠ ትኩረት የምናደርገው لحن جلي ላይ ነው። ግልጽ የሆኑ ስህተቶች ላይ ነው። ሐራም መሆናቸው የተከለከሉ መሆናቸው ላይ ዑለሞች የሚስማሙበት ስህተት ላይ ነው የበለጠ የምናተኩረው። اهدنا الصراط የሚለውን ኢዲነ ሲራጠ፣ ኢዲነ ሲራጠ ይላሉ። ሌሎች ደግሞ አህዲነ ሲራጠ፣ አህዲና ገለጥ ነው፣ ስህተት ነው። ከዚህ የበለጠ ደግሞ መጥፎ የሚባለው ኢዲነ ሲራጠ ነው። ኢዲነ ሃውን ዘለውት ማለት ነው። اهدنا الصراط المستقيم፣ الصراط የሚለው ጋር ሲራጥ ብለው የሚያነቡ አሉ። طبعا በሌላ ሪዋያ ይቻላል። ላኪን የምንቀራው ሐፍስን ነውና اهدنا الصراط፣ اهدنا الصراط በሷድ መሆን አለበት። ሷዱ ላይ ሸዳ አለ። ሲራጣ ብለን ደግሞ ራ ማለት አለብን፣ አለፍ ቀጥሎ ስላለ ማለት ነው። اهدنا الصراط፣ اهدنا الصراط ብለው የሚያነቡ አሉ፣ በታ ማለት ነው። በተለይ በተለይ ጣ መናገር የማይችሉ አንዳንድ ዜጎች ለምሳሌ ፈረንጆች በታ ነው የሚያነቡትና እነሱ ሲቀሩ ሰምቶ በታ የሚቀራ አይጠፋም። اهدنا الصراط ልንል ይገባናል። اهدنا الصراط፣ اهدنا الصراط አንልም። التقاء الساكنين ስለሆነ ና ብለን አንስበውም። اهدنا الصراط፣ اهدنا الصراط المستقيم፣ اهدنا الصراط المستقيم፣ ሙስተቂም ብለው ታውን ወደ ጣ የሚቀይሩ አሉ። ይሄም ስህተት ነው። اهدنا الصراط المستقيم። ሌሎች ደግሞ ቃፍን በትክክል እናነባለን ብለው ሙስተንቂም ሙስተንቂም የሚሉ አሉ። ስህተት ነው። አንደኛው ታ ላይ ተንዊን ፈጥረዋሉ። ተንዊን የለበትም። ሁለተኛ ቃፍ የሚወጣው ካፍንጫ አይደለም። ሙስተንቂም ካለን መኽረጁ ወደ አፍንጫ ሄዷል። ቃፍ ትንሽ ከሚከብዱ ፊደሎች ቢሆንም አልሐምዱሊላህ ተምሪን ከተደረገ ተድሪብ ከተደረገ ቀላል ነው። ቁርአንን የስርነል ቁርአን ብሎ አላህ አግርቶታል። ቁርአን ላይ ከባድ ነገር የለም። ባይሆን ቀልቡ የደረቀ ሰው የቁርአንን ሕግ ተግባራዊ ማድረግ ሊከብደው ይችላል። ይህም የሱ ችግር እንጂ የቁርአን ችግር አይደለም። صراط الذين أنعمت عليهم፣ صراط الذين ከላይ እንዳልነው ሲራጣ መወፈር አለበት። ጣ ፊደል ይወፍራል። ሲራታ አንልም። ሲራጣ الذين أنعمت عليهم፣ صراط الذين፣ الذين ምላሳችን በሁለት ጥርሶች መሃል ጫን ያልነው ጫፉ ወደ ውጪ መውጣት አለበት። ዛ ስንል እንደዚሁ ሳ ስንል አራተኛው ፊደል ማለት ነው። አሊፍ ባ ታ ሳ፣ ሳ ስንል ሳ አንልም፣ ሳ ነው የምንለው። ምላሳችን ጫፉ ወደ ውጪ ወጥቶ ማለት ነው። እንደዚሁ ዛ ስንል ከጣ ቀጥሎ ያለውን ፊደል ስናነብም ዛ ነው የምንለውና ከነዚህ ከሶስቱ ፊደሎች መሃል አንዱ ዛል ናት። ከዳል ቀጥሎ ያለችዋ እዚህ ጋ ያለችዋ ማለት ነው። صراط الذين፣ صراط الذين፣ الذين፣ الذين አንልም። እዝ የሚል ድምፅ መሰማት የለበትም። ዛይ ነው። ዛይ ከራ ቀጥሎ ያለችዋ ዛይን ስናነብ ነው እዝ የምንለው እንጂ ዛል ስትነበብ ከዳል ቀጥሎ ያለችዋ ዛል ስትነበብ እዝ የሚል ድምፅ መውጣት መሰማት የለበትም። صراط الذين፣ صراط الذين እንላለን። أنعمت عليهم ላይ أنعمت፣ أنعمت፣ አናዓምተ አንልም። ይሄ ብዙዎቹ የሚሳሳቱ ስህተት ነው። ሐታ ተጅዊድ ክታቦች ላይም ሆን ብለው ያሰምሩበታል። ይህ ጉዳይ ላይ أنعمت ኑኑ በስኩን መነበብ አለበት። አንዓምቱ ብሎ ታውን በደማ የሚቀሩ ሰዎች አሉ። ይሄ የተከለከለ ነው። ግልጽ የሆነ ለሕን ነው፣ ስህተት ነው። አንዓምቱ ዐለይሂም አይባልም። አላህ ነው ኒዕማውን የሰጠውና ውለታ የዋለው አላህ ነው። አንዓምቱ ካለ ቃሪው ማለት ነው። ሌሎች ደግሞ አንዓምቲ ሊሉ ይችላሉ፣ ለሴት ያድርገውታል። እነዚህ ሁሉ በጣም ልንጠነቀቃቸው የሚገቡ ስህተቶች ናቸው። አንዓምቱ አይባልም፣ አንዓምቲ አይባልም። ሆን ብሎ ይህን የሚያደርግ ሰው በቁርአን ከሚያሾፉ ሰዎች ይመደባል። አንዓምተ ዐለይሂም መባል አለበት። አናዓምተ ማለት የለብንም። አንዓምተ፣ አንዓምተ ኑኑን በስኩን ዐለይሂም ዐይን ላይ አንዓምተም ላይ ይሁን ዐለይሂም ላይ ዐይኑን ለማስተካከል መሞከር ግድ ነው። ገይሪል መግዱቢ ዐለይሂም፣ ገይሪ ገይን ላይ ኢትዮጵያውያን ዘንድ ጋ ነው ብዙ ጊዜ የምናውቀው። ጋና ጋ ይለያያል። የአረብኛው ጋ ነው። اغفر اغفر፣ ጋር፣ ገይር ጋ መባል አለበት። ገይሪል መግዱቢ፣ ገይሪል መግዱቢ አንልም። ገይሪል መግዱቢ፣ መግዱቢ ጋ ስንል ካለው የአማርኛ ፊደል ትንሽ ወደ ታች ወደ ጉሮሯችን ዝቅ ብሎ ነው ጋ የሚወጣው። በአማርኛው ሲሆን ገ ወደፊት ለፊት የቀረበ ነው። ላኪን በአረብኛው ወደ ታች ወደ ጉሮሮ ገ ነው የምንለው። ገይሪል መግዱቢ ዳድ ላይ በጣም ትኩረት ያስፈልጋል። አጀሙ ብቻ አይደለም አረቡም ጭምር ዳድ ላይ ችግር አለበት። ለዚህ ነው ነቢዩን ሰለላሁ ዐለይሂ ወሰለም አንዳንዶቹ ሲመድሑ ምን ይላሉ? አፍደሉ መን ነጠቀ ቢዳዲ፣ ከማንም በላይ ዳድን ፊደል ያነበቡ ተብሎ ይወደሳሉ ነቢ ዓለይሂ ሰላቱ ወሰላም። የአረብኛ ቋንቋም ሲጠራ ሉገቱ ዳድ፣ የዳድ ፊደል በመባል ይታወቃል። እነሆ ዓለም ላይ ካሉ ቋንቋዎች ወይም ፊደሎች ዳድ ፊደል ያለበት ቋንቋ ወይም ፊደል ካለመኖሩ አንጻር ነው። ዳድን የሚተካ የለም። ቁርአንን በአማርኛ መጻፍ ይቻላል ብለው የሚጽፉ ሰዎች ዳድን በምን እንደሚጽፉት አናውቅም። ጠበን ይህ ነገር የተከለከለ ነው፣ ሐራም ነው ብለናል። በዚህ ዙሪያ ሁለት አውዲዮዎች ተለቀዋሉ። ማድመጥና መረጃውን ማግኘት የፈለገ ሰው ኦዲዮዎችን ፈልጎ ማድመጥ ይችላል። ለማስተማር ከሆነ ምንም ችግር የለውም ብለው ከዛ በኋላም ለመከራከር የሞከሩ አሉ። በዲናችን ክርክር የተጠላ ነው። ማስረጃ ያለው ሰው ማስረጃ ይዞ ይናገራል። ሁለቱ ማስረጃዎች ከተጋጩ ደግሞ የበለጠ ግልጽ የሆነውና ሰሪሕ የሆነው ይታያል። በነቢዩ ዘመን ይደረግ የነበረው ይታያል። በነቢዩ ዘመን ቁርአን በሌላ ቋንቋ አልተጻፈም። በሰሐቦች ዘመንም አልተጻፈም። እስከ ቅርብ ጊዜ ድረስ አልተጻፈም። ከጊዜ በኋላ የመጣ ሴራ ነው። ቁርአንን እንደ ሌሎች ካሁን ቀደም እንደነበሩ መጽሐፍት የተለያዩ ኮፒ ኖሮት ቁርአንን እርስ በርሱ ለማጋጨት የዲን እስላም ጠላቶች ያመጡት ነገር ነው። እኛ ቁርአንን ላልቀሩ ሰዎች ለማድረስ በሚል ጥሩ ንያውን ካብናደርገው ሐራምነቱ አይቀርም፣ የተከለከለ ነው። አንዳንዶቹ ከኋላ የሚያስተካክል ሰው ካለ ቢጻፍ ችግር የለውም፣ ኡስታዙ እንዳጻፈው ከተጻፈ ችግር የለውም፣ ያለ ኡስታዝ ከጻፉት ነው ይላሉ። قل هاتوا برهانكم። ይህም ቢሆን እንደሚቻል ምንም ማስረጃ የለም። አንድ ነገር ከተከለከለ ተከለከለ ነው። ኡስታዝ ስለሰራው ይቻላል አይባልም። አረብኛ ውጪ ባሉ ቋንቋዎች ፊደሎች ቁርአንን መጻፍ አይቻልም ስንል ያኔ ቃሉን መጻፍ አይቻልም እንጂ ትርጉሙን ሐሳቡን መተርጎም አይቻልም ማለት አይደለም። እነሆ እንዲከለከል ከሚያደርጉ ነገሮች አንዱ አረብኛ እንጂ በሌላ ፊደል ሊተኩ ሊገለጹ የማይችሉ ፊደላት አሉ። ከዚህም አንዱ ዳድ ነው። ወከዛሊክ ቃፍና ሷድንም ሳንም እንደዚሁ ማለት እንችላለን። ገይሪል መግዱቢ ዐለይሂም ወለዳሊን ወለዳሊን። ይህ መድ ላዝም ይሉታል። 6 ሐረካ ያክል መሳብ አለበት። ወለዳሊን አንልም። ይሄ ከማዕና አንጻርም ስህተት አለው። በዳድ ፋንታ ዳልን ካነበበን እዚህ ጋር ትርጉሙ ይበላሻል። ባሎች እዚህ ጋር የተጠቀሱት ጠማሞች ማለት ነው። ዳል ማለት ደግሞ አመላካች ማለት ነው። ማመላከት መጥፎም የጥሩም ማመላከት አለ። በጥቅሉ አመላካቾችን ከተቸን ነቢያትም እዚህ ውስጥ ይገባሉ። ነቢያት ወደ ኸይር ነገር ህዝብን አመላክተዋል። ወለዳሊን ካልነው የሚያመላክቱ ሰዎችን ወደ ጥሩ ነገርም ወደ መጥፎ ነገርም የሚያመላክቱ ሰዎችን ይዛልና ስለዚህ ወለዳሊን ሳይሆን ወለዳ ወለዳ ወለዳሊን። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።